የጸጋው ልጆች።
የጸጋው ልጆች።
የጸጋው ልጆች።
የጸጋው ልጆች። የጸጋው ልጆች። ሰላም ቅዱሳን፣ ይህ በጄኤምኤም ቴሌቪዥን እየተዘጋጀ የሚቀርብላችሁ የጸጋው ልጆች የተሰኘ የስነ ጽሁፍ ፕሮግራማችን ነው። በዚህ ፕሮግራም ኢየሱስን የሚያልቁ፣ የሚያደምቁ፣ በሰው ልብ ላይ ከፍ የሚያደርጉ ልዩ ልዩ የስነ ጽሁፍ ፕሮግራሞች ይቀርባሉ። ይከታተሉ።
እብድ ነኝ በፍቅሬ ማረከው፣ ከመንገድ ያስቆምከው፣ ሁሉንም ማስትተ ራእይ ሰጠኸው፣ ከኃጢአተኞች ዋና የውርደት ዕቃ በአንተ ሲመረጥ ለክብር ሲበቃ ብሎ ነበር ጳውሎስ። እብድ ነኝ ለክርስቶስ። በሱ ታሪክ ታሪኬ ቢታወሰኝ ከፍቅር የተነሳ አዎኔ እብድ ነኝ። ካወቅኩ በኋላ እንዲህ ያደርገኛል፣ ያላንተ ህልውና መኖር ያቅተኛል። ደግሞ አንተን ሳስብህ የመሬትን ስበት ጥሼ ተራምጄ ሰዎች ሐዘን፣ ደስታ ሁሉን ነገር ትቼ ሄጄ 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 ክብር ካለበት በሰማዩ ስፍራ በቅፍ መገኘት ይሄ ነው የኔ ዓለም በውስጥ ማንነቴ መንፈስ ሲታተም። ካወቅኩ በኋላ እንዲህ ያደርገኛል፣ ያላንተ ህልውና መኖር ያቅተኛል። ስሜማ ነበረ፣ ስሜማ ነበረ የጨለማ እስረኛ፣ ክፉ አደገኛ፣ ተናካሽ ጠብጫሪ፣ ሌባ አጭበርባሪ፣ ሌላም ሌላም ብለው በሚጠሩኝ ቦታ ያን ስሜን ቀይረ ካህን አስታራቂ መልካም ናት ተባለ። ድካሜን አግዘ ኃጢአቴን ደምስሰ በደሌንም ሽረ ህመሜን ቀይረ ከጨለማው ዓለም ከሰንሰለት ትብታብ አሻራ ከሚጥል ከሚያስቀምጥ ነጥብ ከጭንቀት ዓለም ውስጥ ከጸጸት ከበቀል ነጥቀ ስታወጣኝ በሚያስደንቅ ፍቅር ልትምረኝ ወደ በምረትህ ስገኝ ከፍቅር የተነሳ አዎኔ እብድ ነኝ። ካወቅኩ በኋላ እንዲህ ያደርገኛል፣ ያላንተ ህልውና መኖር ያቅተኛል። ውዴ ህልውና በፍቅር ጉልበት አንበርክኮ ራስን የሚያስክድ የሚያሳይ አርቆ የመሬትን ስበት አስጥሶ በመንፈስ አረስርሶ ወደ አንተ ሲያቀርበኝ ከፍቅር የተነሳ አዎኔ እብድ ነኝ።
ከልጅነት አንስቶ ያደግንበት አስተዳደግ አስንፎናል ብዬ አስባለሁ። ብዙ ጊዜ እናቶቻችን church እንዳንቀር በሰንበት ትምህርት ቤትም የሰዎችን ታሪክ እየተማርንና እኛም እንደነሱ መሆን እንዳለብን ያስተምሩናል። ልጆችም የተማሩትን ሰው ድርጊት ለመምሰል ይለፋሉ። የኢዮብን ታሪክ ሰምተን ስንወጣ ትዕግስተኛ፣ የዮሴፍን ስንሰማ ደግሞ ቅን ለመሆን እንሞክራለን። በዛው ልክ ግን የሶምሶንንም ታሪክ ስንሰማ እንደሱም ሺዎችን መጨረስን በአእምሯችን እንስላለን። አንድ ሳምንት ያክል ኮስተር ብለን ነው የምናሳልፈው። በሳምንቱ ደግሞ ስለ ሙሴ ሲነገረን ጸባይኛ ነገር እንሆናለን። አድገንም ቢሆን የምንባለው ነገር ታዘዙ፣ ታድጋላችሁ፣ ጥሩ ሁኑ ነው። ነገር ግን እነዚህ ሰዎች አሁን ላይ ከሙሴ ሕግ ጋርና በዚህ ዘመን ንቃ፣ ተነስ ከሚሉት motivational speaker ኦች ጋር ይመሳሰሉብኛል። ጥሩ ልጆች ሁኑ እንጂ እንዴት ጥሩ መሆን እንዳለብን ምስጢሩን አይነግሩንም። ደግነቱ የእኛ አብዛኛው ሕዝብ ሳይማር የሚያስተምር አይደለ? ልክ እንደዚሁ እሱ ጥሩ ሳይሆን ጥሩ ሁኑ ብሎ የሚመክር ሕዝብ ነው ያለን። አነቃቂውም አነካኪ እንጂ የምርም አያነቃም። ተነስ ይላል ቁጭ ብሎ ምናምን። ሀብት፣ ሰላም፣ ስኬት ይገባሃል ይላል፣ ግን እንዴት እንደሚገኝ አይናገርም። ለነገሩ እሱ ሲያውቀው ይሆን? እኔ እንጃ። አሁን እነሱ ጋር ምን አስኬደኝ? ያው ማደግ አይቀር ትልቅ ሰው ሆንን በእድሜ። ዘንድሮም ኃላፊነት በዝቶብናል። ኃጢአት በዝቷል። እግዚአብሔር በስራችን ተቆጥቷል። ጓዳችንን እንመልከት የሚሉ መልእክቶች ተበራክተዋል። እኔ ጓዳችንን እንመልከት ሲባል የምርም ትዝ የሚለኝ በጓዳችን ያሉት ቁሳቁሶች ናቸው እንጂ ምንም የክፋት ጓዳ የለኝም። ምክንያቱም ክፋቴ ሁሉ በክርስቶስ ኢየሱስ ተጠራርጎ እኮ ጠፍቷል። ሰው ለጊዜው ቢያለቅስም ሲወጣ ይረሳዋል። ምክንያቱም ከውስጡ አይደለም ኃላፊነት እየተሰማው ያለው። ለማላውቀው ሰው ዋጋ ክፈል ተገዛለት ብባል እንዴት ይዋጥልኛል? የቤተሰቦቼን ፍቅር ግን ስለማውቅ ምንም መናገር ሳይጠበቅባቸው ዋጋቸውን ለመክፈል እተጋለሁ። ለእግዚአብሔር ተገዙ ታዘዙ ተባለን፣ መልካም ነው።
ግን ችግሩ አንችልም። ምክንያቱም አናውቀውማ፣ ፍቅሩ አልገባንማ። ፍቅር ያሸንፋል ይባላል። የሚያሸንፈው ደግሞ ተደራጊውን እንጂ አድራጊውን መቼው ነው። እኛ ለእግዚአብሔር እንደዚህ አድርጉ እየተባልን ስንለፋ እግዚአብሔርን በእኛ ድካም ለማሸነፍ እየሞከርን ነው፣ ግን አንችልም። እሱ ግን ታዞላችኋል፣ ወዷችኋል፣ ትዕግስተኛ ነው ስንባል በቅጽበት ልባችን ይፈሳል። ምክንያቱም እሱ የፍቅር ጥግ ነው። ፍቅር ደግሞ ኃያል ነው፣ ደንዳናውን ቀና ያደርጋል። የምናደርገው ነገር ሁሉ ፍቅሩ ገብቶን ደስ እያለን ከውስጣችን ምላሽ ለመስጠት እንጂ እሱ ገና እንዲወደንና መልካም እንዲሆንልን መሆን የለበትም። ፍቅሩን ስንረዳ ነው በፍጹም ልብ፣ በፍጹም ነፍስና በፍጹም ሀሳብ ለእግዚአብሔር የምንገዛው። ኃላፊነት ሰልችቶናልና እግዚአብሔር ስላበዛልን ፍቅርና ምሕረት በማስተማር ጊዜ እናሳልፍ። ያን ጊዜ ትልቅ ለውጥ ይፈጠራል። ሕፃኑም ሰንበት አስተማሪውም ወላጆችም ይህን ፍቅር ማጣጣም አለባቸው። ያን ጊዜ የበሉት ነገር መታየት ይጀምራል። የግዴታ ወይም የሽያጭ ባሪያ ሳንሆን የፍቅር ባሪያዎች ስንሆን ነው በደስታ እየተገዛን እኛም አምላካችን የሚደሰተው።
ማን ነው የሚለየኝ? አብ እንደወደደኝ እርሱ ከወደደኝ፣ ዋጋ ከፍሎ አድኖ ገንዘቤ ነሽ ካለኝ፣ በፍቅሩ ከገዛኝ ካረፈብኝ ዓይኑ፣ ባሪያ መባል ቀርቶ ከሆንኩኝ ወገኑ፣ ቆሻሻዬን አጥቦ ካስገባኝ አንጽቶ፣ ደስ በማይል ጠረን መመላለስ ቀርቶ፣ ለጣቴ ቀለበት ካረገልኝ ወዲህ፣ ፈጽሞ ላይጠላኝ ከወደደኝ እንዲህ፣ በዘላለም ፍቅሩ ካፈቀረኝ ኋላ፣ እኔን ከእርሱ ሊለይ የሚጥር ተላላ፣ እረ ማን ነው እርሱ በከንቱ የሚለፋው? ረሃብ ነው ጥማት ከደጄ የሚያደባው? ስደት ነው መከራ አይኑን የጣለብኝ? ፍርሃት ወይስ ሞት ሰይፍ የመዘዘብኝ? እረ እኔስ አልሰጋም፣ እረ እኔስ አልሰጋም፣ ማንም አይለየኝም። የወደደኝ አምላክ ይዞ አይለቀኝም። ዋጋ ከፍሎብኛል ሊያውም የደም ዋጋ፣ ሞቴን ሞቶልኝ ነው ቢመሽም የነጋ። እረ ማን ነው እሱ የሚለፋው በከንቱ? ማተብ እንዳለብኝ ያልታየው እውነቱ። በጌታዬ ፍቅር ልቤ ቅልጥ ብሏል። እኔን ከእርሱ ሊለይ ልቤን ለሚፈልግ ከቀለጠ ወዲህ ልብስ ኬት ይገኛል? አብ እንደወደደኝ እርሱ ከወደደኝ፣ ዋጋ ከፍሎ አድኖ ገንዘቤ ነሽ ካለኝ፣ በፍቅሩ ከገዛኝ ካረፈብኝ ዓይኑ፣ ባሪያ መባል ቀርቶ ከሆንኩኝ ወገኑ፣ እንኳንና ከእርሱ ልለየው ይቅርና በእርሱ የተሰጠኝ ስልጣን አለኝና፣ በወደደኝ በእርሱ ከአሸናፊዎች ከድል አድራጊዎች እበልጣለሁ ገና።
ጥበብ። ከጥንት ብራና ጥበብ ብትፈለግ፣ ከዋሻ ቅርጻ ቅርጽ ጥበብ ብትፈለግ፣ ከቅርስ መዛግብት ጥበብ ብትፈለግ፣ ከደራሲው ብዕር ጥበብ ጠብ አላለች። ከጥቅልል መጽሐፍት ጥበብ አላደረች። ከጠቢባን መድረክ ጥበብ አልሸተተች። ከሰዓሊያን ቁርበት ጥበብ አልነበረች። ጥበብ ስትጀመር፣ ጥበብ ስትወጠን፣ ከአርያም እግዜር፣ ከእግዜር ፊት መላእክት፣ ከምድር የሰው ልጅ፣ ከጥልቁ አጋንንት ጎልጎታ ታድመው ፍኖተ ጥበብ። ፀሐይ በመደነቅ ዓይኖቿን ጨፈነች፣ በፈጣሪ ጥበብ ምድር ፈነጠዘች። ተመልከት ጥበብን፣ እንጨት ተመሳቅሎ፣ የሰው ልጅ ተሰቅሎ፣ በሮም ወታደሮች ትርኢት ታጅቦ፣ እግዜር ታረቁኝ ሲል ልጁን አንጠልጥሎ፣ ኃጢአተኛ ሊያድን ጻድቅ ልጁን ገድሎ። ተመልከት ጥበብን፣ ዝም ካለ ሰማይ፣ ገና በእኩለ ቀን ከጨፈነች ፀሐይ ትንሽ ዝቅ ብሎ፣ ከተንቀጠቀጠች ደም ከነካት ምድር ደግሞ ከፍ ብሎ፣ በአደባባይ ሊታይ እንጨት ላይ ተሰቅሎ።
እግዚአብሔር እንደ ሰው። ቢሆንማ ኖሮ እግዚአብሔር እንደ ሰው፣ ቃሉን የሚረሳ ቢያሻው የሚሽረው፣ ካለው ተወዳጅቶ ምስኪኑን የሚተው፣ ፊት አይቶ የሚያደላ ሀብታሙን ከድሃው፣ ቢሆንማ ኖሮ ፍቅሩ የሚለዋወጥ፣ ሲያድር ተቀይሮ ጀርባውን የሚሰጥ፣ ከምሕረቱ ፈጥና ቁጣው የምትገለጥ፣ አንድም አይኖር ነበር ከቅጣት የሚያመልጥ። ከቶ ስላልሆነ እርሱ እንደ ሰው ልጅ፣ ከቤቱ አባሮ አያኖርም ከደጅ። ቸር ነው ትዕግስተኛ ፍጹም ጻድቅ ፈራጅ፣ የባልቴቶች ዳኛ የድሃ አደግ ወዳጅ። ቃላት መች ይበቃል አንተን ለማብራራት፣ ስለ አደራረግህ ስለ ኃይልህ ችሎት፣ ድንቅ ስለሆነው ወደር አልባ ውበት፣ ምስጋናዬን ላፍስስ ከልቤ አክብሮት።
ያህዌ ይርኤ።
ቢላውና እሳቱ በአባቱ እጅ ነው። የመሠዊያ እንጨቱን ይስሐቅ ተሸከመው። ያህዌ ይሬ በሞሪያ ፈንታ ይኸው ቀራንዮ ይኸው ጎልጎታ። አባቴ ሆይ እሳቱና እንጨቱ ይኸው አለ፣ የመስዋዕቱ በግ ግን ወዴት አለ? አባቱ ሊያርደው እንዳለ ለልጁ ደበቀ። እውነተኛው በግ ግን ሳቲቱን አውቆ በጌቴሴማኒ በሐዘን ማቀቀ። አብርሃምን በሞሪያ ይስሐቅ ተጋድሞ ከመሰዊያ ልቡን ከሐዘን የጠበቀ የራሱን አንድያ ከእንጨት አጣበቀ። ያህዌ ይሬ በሞሪያ ፈንታ ይኸው ቀራንዮ ይኸው ጎልጎታ። የምድር ቀላያት ከስር ተነድለው የሰማይ መስኮቶች ከላይ ሲከፈቱ ጎርፍና ማዕበል በላዩ ሲያልፉ ሲጣራ በሲቅ ድምፁ ብዙ ውሾች ከበውት ሰንተ ዝም ማለት እንደምን ቻልክበት? በአዳም ምክንያት የረገምካት ምድር ቁጣህን አይታ ነው የተንቀጠቀጠች? ልጅን ላለማየት ዓይንን ጨፍነ ነው ገና በኩለ ቀን ፀሐይ የጨለመች? ጎኑን በጦር ስለት ሲቀዱት ብታይ ነው የቤተ መቅደሱን ወፍራም መጋረጃ ቁልቁል የቀደድከው? ያህዌ ይሬ በሞሪያ ፈንታ ይኸው ቀራንዮ ይኸው ጎልጎታ። የታረዘን አልባሽ ቀሚሱን ተገፎ እርቃን የሆነበት የዓለም ብርሃን በድቅድቅ ጨለማ የተገደለበት ወዴት ስታይ ነበር? የውዴን እንግልት ስቃዩን አነበብኩ። በጌቴሴማኒ ብቻውን ሲታወክ ሲጨነቅ አስተዋልኩ። ምስሉ መጥቶብኝ በትውስታ ነጎድኩ። መውጣቱን መውረዱን ስቃይ እንግልቱን አንድ ባንድ እያየው መስቀሉ ጋር ደረስኩ። ገና ከመድረሴ ራሱን ያደማውን እሾህ ስመለከት ደምስሩን ሲወጋው ደሙ ሲንጠባጠብ ድንገት ታየኝና እግዜርን ጠየቅኩት። ደግሞ ከመቅስፈት ራሱን ላለማየት ጀርባውን ሳጠና ቆዳው ተተልትሏል። የጅራፉ ክብደት ጅማቱን ሰርጉዶ አጥንቱን ነክቶታል። በጥፊዎች ብዛት አይኖቹ ጎድጉዷል። ቀሚሱን ተገፎ እርቃኑ ተገልጧል። ከጎሮሮ ጋራ ምላሱ ተጣብቆ ውሃ ጠማኝ ይላል። ወዳጄ ይጮሃል፣ ፊቱን ያዞረውን አምላኩን ይጣራል። ኤሎሄ ኤሎሄ ላማ ሰበቅታኒ ይጮሃል፣ ይጣራል። ግን መልስ አልነበረም። እግዜርም አይኖቹን ወደ እርሱ አልመለሰም። ይጮሃል፣ ይጣራል፣ አይዞ የሚለው የለም። አምላኩ ትቶታል፣ ጀርባውን ሰጥቶታል። እግዜርን ጠየቅኩት እንዲህ ብዬ እያልኩት ገና ከጅምሩ ከሳሾች ሳይዙት ቀጪዎች ሳይገርፉት እንጨት ላይ ተሰፍቶ ሳይያዝ በሞት ጣር ንገረኝ እግዜር ወይ ወዴት ስታይ ነበር? በጌቴሴማኒ ልጅህ እንዲያ ሲታወክ ከአንዴም ሶስት ጊዜ በፊትህ ሲጸልይ ሲተክስ ሲጨነቅ ሰዓቷ ደረሰች እያለ ሲያማትር ጀርባህን ስተኸው ወዴት ስታይ ነበር ብዬ ብጠይቀው እግዜርም መለሰ፣ እስኪ አስታውሰው ያንን ቀን እንቃኝ። እርግጥ ነው እውነት ነው፣ እርሱ ይጸልያል፣ እርሱ ተግቶ ነበር። አንተ ግን ደክመሃል፣ በጽልመት ዓለም ውስጥ ወድቀህ ተኝተሃል፣ ከእንቅልፍ ላትባንን ፈጽመህ ሞተሃል። ስለዚህ ዘላለም ሞተህ እንዳትቀር ጀርባዬን ሰጥቼው ማንንም አይደለም አንተን ሳይ ነበር።
የአባት መሻት። መዝሙራት፣ ነቢያት ሁሉም ያወሩለት፣ አብ ከሰማይ ሆኖ የመሰከረለት፣ በጣም የምወደው አንድያ ልጄ ነው፣ እኔ ደስ የሚለኝ እርሱን ስትሰሙ ነው ብሎ አብ ተናግሯል፣ ምስክሩን ሰጥቷል። ልጁን እንድንሰማ ብቻ ይፈልጋል። እርሱን ያልሰማች ነፍስ ትጠፋለችና የአብ ንግግሩም ኢየሱስ ነውና ሌላ ቋንቋም ቢኖር ሌላ እልፍ ቃላት ኢየሱስን ብቻ አድምቆ ለማውራት ከእርሱ ውጪ ወሬ መደነቂያ አይደለም። ከፀሐይዋ በታች አዲስ ነገር የለም። ይልቅስ ይልቅስ ከፀሐይዋ በላይ 7 እጥፍ ደምቆ የሚያበራው ከላይ አለ የታረደው በግ የይሁዳ አንበሳ፣ ኃጢአት ሆኖ ሞቶ ጽድቅ ሆኖ የተነሳ። ይልቅስ ይልቅስ አለ የሚወራለት በምድረ በዳው ላይ የፈለቀው አለት፣ የማያረጅ ሆኖ የማይቀደድ ልብስ ለ40 ዓመት ሳይሆን ዘላለም እንድንለብስ አባት ሰፍቶ የሰጠን የማይወልቀው ካባ ራሱን አልብሶ ነው አብን ያልነው አባ። ወቅት ተፈራርቆ ማያቆረፍደው፣ በደል አጨማዶ ኃጢአት የማይቀደው፣ ውበቱ የማይፈዝ አቅሙ ማይደክም፣ አብ ያልሰበከውን የአብ አይሰብክም። የአባት መሻት ይህ ነው ጥንትም ያኔ ገና ልጁ በሁሉ ላይ ደምቆ እንዲታይለት እንዲሆን ገናና። የአባት መሻት ይህ ነው እንዲህ እንድናይለት ልጁን ኢየሱስን እርሱ በሚያይበት። የአባት መሻት ይህ ነው ልጁ ብቻ እንዲደምቅ የእኔነት ስብከት ከሁሉ እንዲርቅ። አባት ይፈልጋል እንዲህ እንድናከብረው ልጁን ኢየሱስን ልክ እንዳከበረው። ደስ የተሰኘበት የሚወደው ልጁ ሁሉ እያመነ የሚገባ ደጁ፣ የከበረ ፊቱ እውነተኛ መልኩ ለማፍቀር ዳርቻው ለመውደዱ ጥጉ፣ የስጦታው ሚዛን ለሁሉ መስፈሪያው በኩሩ የሆነው የነበረ አንድያው። አዎ የአባት መሻት ልጁን ልጁን ማለት ፈጥሮ ከሰራው ያረፈበት ሰንበት። አዎ የአባት መሻት ልጁ እንዲልቅለት ሰምቶ የታዘዘው ወልድ እንዲከብርለት። ኢየሱስ ብቻ ነው የአብ ንግግሩ ለዓለም የገለጠው ወረት አልባ ፍቅሩ።
በልጁ ያልሆነ የአብ ፈቃድ የለም፣ ልጁን የማይሰማ ከአባት አይደለም።
የግጥሜ ርዕስ የሚዋጋ ፍቅር። አየነው ጠገብነው መራራውን ጊዜ፣ በስቃይ ስንባዘን ሆነን በትካዜ፣ የደረስን ሲመስለን መንገዱ የራቀ፣ ለመለመ ያልነው ረግፎ እየደረቀ፣ አንዳንዶች ሲስቁ በአንዳንድ ወገን ላይ፣ እግዜሩም ሲዝናና በሳቂዎቹ ላይ፣ ባህሩ ሊሞላ ከጫፉ ጋር ደርሶ ዓለምን ለመዋጥ ከልቧ ሰፍስፎ፣ ዲያብሎስ በደስታ ሊውጥ አፉን ከፍቶ፣ ተስፋ እንደ ሰማይ እጅግ ከኛ ርቆ፣ በኃያል ጥፋት ምጥ ሕዝበ አዳም ተሳቆ ነበር ክፉ ዘመን ምድሩ ተጨንቆ። ጠላት ቀን አገኘ ዘለለ ሸለለ፣ መልስ ሰጪው እንኳ ምላሽ ሽቶ ዋለ። ጫጫታው ሲጋጋል የትኛው ሰው ነቃ? ማዕበሉን ገስጾት ጠላትን አጠቃ። ተስፋ ቀረበልን ሰማይም ወረደ፣ ፍቅር አገርሽቶ ጥላቻ በረደ። ስብሐት ለኢየሱስ ለአምላክ ውዳሴ፣ መዳን ሆኖላታል ለምስኪኗ ነፍሴ። መንገዴ ቀናልኝ ካሰብኩበት ደረስኩ፣ ጠላት አፉን ዘጋ ስቃዬንም ጨረስኩ። ተጎበኘው ላልረሳ ሰመረልኝ ያምኞቴ፣ ፍቅርን ጠገብኩ ፍቅርን ተማርኩ ደርሶ አቀፈኝ መድኃኒቴ። የኔን ለሱ የሱን ለኔ አረገልኝ ደጉ አባቴ። አረወጋኝ አራመመኝ ፍጹም ፍቅሩ፣ ሁሉን ሰጠኝ ሸላለመኝ አስቀመጠኝ በወንበሩ። የኔ ኃጢአት የኔ ድካም የሱን ፍቅር አላስነካም። በቃ እንዲህ ነው የሱ ፍቅር ማይደበዝዝ ማታ ቀትር፣ ሊጠላን እንዳይችል ደሙ ነው እኛን መውደድ፣ እንደማይጠፋ እሳት ዘላለም የሚነድ። ያለ ምክንያት ፍቅር ምሕረት በዝቶ ደግሞም በዝቶ በዝቶ እጅግም በዛዝቶ ታማሚ ያደረገኝ። ለምን የሚለው ቃል ነዶ አንገበገበኝ። ለካስ በሽታ ብቻ አይደለም የሚያመው የሚያሰቃየው፣ አንዳንዴም እንደዚህ መድኃኒት ህመም ነው።
እርሱ እኛን ሲሆን። ያ የፈሰሰልን ንጹሕ የበጉ ደም አንዴ ብቻ ፈሶ ዳግም ላይደገም እስከ ዘላለሙ እድፋችን ታጠበ፣ የእርሱ ንጽህና ለእኛ ተደረበ። የፈሰሰው ፍቅር እንደ ጅረት ወርዶ አጥቦ በመስቀል ደም ፍርድን አስወግዶ ፍጹም አለነውር እንከን አልባ አረገን፣ ራሱ ቀድሶ ለራሱ አቀረበን። ብርሃን በሌለበት በድቅድቅ ጨለማ ከህይወት ርቀን ሞትን ለምንሰማ ያድነኛል ብለን ተስፋ የምናደርገው አንዳች በሌለበት ለሰው የሚሆን ሰው ለሰው ሰው ለመሆን አንዳች ሳያቅማማ አብ በልጁ ወርዶ ምስራች አሰማ። እናማ በጨለማው መንደር እዛ ድቅድቁ ላይ ፀሐይ ወጣች የጽድቅ ብርሃኗን ልታሳይ። የህይወት ቃል ሰማን ከሞትንበት ነቅተን ልጅ የሆነው ሞቶ ልጆች ሲያደርገን። አሁን ልጆቹ ነን ባሮች አይደለንም፣ ለአርነት እንጂ ለባርነት ደሙ አልፈሰሰልንም። ከህግ በላይ ነን ከኩነኔ በላይ በከበረበት ልክ በእርሱ ከፍታ ላይ። ስለዚህ በእኛ ዓለም አሁን የሚታየው ሁሉን ድል የነሳ የይሁዳ አንበሳ ነው። እኛም ከእርሱ ጋር አብረን ድል ነስተናል። የሽንፈቱ ኑሮ መቼ ያምርብናል? ከቶ አያምርብንም ፍርሃትና ለቅሶ አልፏል ያ ስርዓት ላይመጣ መልሶ። በአዲሱ ኑሮ በአዲሱ ምድር እንደ ማር ወተቱ በሚያፈሰው ፍቅር በጉን መልበስ ሳያንስ ጭራሹን በልተነው እርሱ እኛን ሲሆን እኛ እርሱን ሆንነው። እንዴት ድንቅ ነው! እንዴት ይገርማል! የማንን ቁስል ማን ይታመማል? የማንንስ ሞት ማን ደርሶ ይሞታል? በዚህ ፍቅር ልክ የቱስ ይወዳል? እኔኑ ብሉ እኔ ልበሱ እኔው ደጋሹ እኔው ድግሱ ብሎ አሳረፈን ሆነልን ሰንበት ሰጥቶን የእሱን ስምና ሹመት።
የምወደው ልጄ በመልካም ሥራ ድነትን ለሚሻ ተደግፎ ሚኖር በሕጉ ትከሻ ሕግን ለለመደ በስርዓት ላለ በዮርዳኖስ መሃል ሰማይ እንዲህ አለ። የምወደው ልጄ በእርሱ ደስ የሚለኝ ይኸው ስጦታዬ ፍቅር ግድ ያስባለኝ። ደግሞ በተራራው ሙሴና ኤልያስን መልሶ አምጥቶ ደቀ መዛሙርቱን ልጁ መሃል ጠርቶ ሕጉን ነቢያትን ብቻ ለለመዱ ሰንበትን በማክበር ጽድቅን ለወደዱ ሰምቶት እንዲነሳ ባጢአት ወድቆ ያለ አሁን ሕጉን ሳይሆን የምወደው ልጄን እርሱን ስሙት አለ። እናልህ ወዳጄ አብ ለገዛ ልጁ ከመጥመቁ በላይ እየመሰከረ በነቢያቱ ፊት እየተናገረ ከባርነት ርቄ ጽድቄ እንዲሰማ ታዲያ ማንን ልመን ታዲያ ማንን ልስማ? ከቃል በላይ ካህን ከየት አገኛለሁ?
ከጸጋው በላይ ምን እወዳለሁ? ልክ እንደ ቃሉ ልጁን ሰምቼ የማያስጠማውን ልጁን ጠጥቼ ከሁሌ መስዋዕት ሕግ ወጥቻለሁ። በአንዴ ስርየት ለሁል ጊዜ ዘላለም ድኛለሁ። ፍቅርህ ይገርመኛል። ተራራ ሳልወጣ መሬት ሳልንፏቀቅ ለፈሰሰው ደምህ እምነቴን ስታጠቅ ሕግ የለመድሁ እኔ ጸድቀሃል መባሌ ደስታ ይሞላኛል። አንተ በሰራኸው ዕዳዬ ተከፍሎ ነፃ መለቀቄን መዳኔን እያሰብኩ ፍቅርህ ይገርመኛል። ምን አይነት አፍቃሪ ምን አይነት ወዳጅ ነህ፣ ለክብርህ ማትሳሳ ምን አይነት ጌታ ነህ በሚል ድግግሞሽ ውስጤ እንዲህ ይለኛል፣ ለእኔ ለኃጥኡ ጻድቁ መሞትህ ፍቅርህ ይገርመኛል። ገርሞኝ አያበቃም ተናገር ይለኛል። አንቺ ቤተልሔም አምላክ ስለ ዓለም የተወለደብሽ፣ ወይኔ ቀራንዮ ስለ እኔ ተብሎ ደም የፈሰሰብሽ፣ አፍቃሪን የገደልሽ ኢየሩሳሌም ሆይ ሞት ያልቻለው ፍቅሬን ዓይኖችሽ አዩ ወይ? አሸንፎልኛል የከበደኝን ሞት፣ ወራሽ ነህ ብሎኛል የዘላለም ሕይወት እያልኩ እልና አውርቼው ሳልጨርስ የሆንክልኝ ነገር ፊቴ እየመጣ ይተናነቀኛል። ከኃጢአቴ ህጥር ነፍሴን ያጠብክባት የመስቀል ሥራ ፍቅርህ ይገርመኛል። ታዲያ ውዴ ኢየሱስ ድምድማት የሆንከኝ የሕይወት ጠበቃዬ፣ ከአብ አባቴ ጋር መካከል የሆንከኝ አንድ አስታራቂዬ፣ በእርግማኑ መስቀል እጅ ሲቸነከር ጎን ሲወጋጋ ለኔ መሆኑን ሳውቅ እንዴት ዝም ልበል? አፌ እንዴት ይዘጋ? ቃል እያጠራቀምኩ ላውራው እንጂ ውዴ አደራረግህን ቃላት ጨራሽ እንጂ በቃል ማይጨረስ አፍቃሪነትህን ብዕሬን አንስቼ ፍቅርን ተይባለው እየደጋገምኩኝ ኢየሱስ እላለሁ። ሰው በማይገባበት እኔ ቤት መግባትህ ድንቅንቅ ይለኛል። አንዱ እኔን ፍለጋ ወደ ምድር መምጣትህ ሕይወት ሆኖልኛል። የሞትኩትን እኔ እየመላለሰ ቅድምም አሁንም አመስግን ይለኛል። የሞትኩትን እኔ ፍቅርህ ሰው አድርጎ ፍቅርህ ያኖረኛል።
አንተ ምታክለው በሰማይ በምድር ሚመስልህ የሌለ፣ በማን ልመስልህ ማንን ታክላለህ? አንተ እኮ አንተ ነህ። ፍጥረታት በሙሉ ባንተ ተፈጠሩ፣ ብዙ ዘመን ዓመታት ስላንተ ተወሩ። ከፍ በል ስላለ ፍጥረት አፉን ከፍቶ፣ ድሮም ከፍ ያልክነ አሁን አትሆን ከቶ። ደሞ የለህም ቢልህ፣ ደሞ የለህም ቢልህ ባይቀበል ፍጥረት፣ አንተ ንቅንቅ አትል ፍጹም ካለህበት። ምሕረትን ለመግለጽ ቃላትን ደርድሬ፣ በጥበብ አሳምሬ አዲስ ቃል ፈጥሬ ትልቅ ነው አልልም እኔ፣ ግን እንዲህ እላለሁ ምሕረትህ የሚያክለው በቃ አንተኑ ነው። ደሞ ስለ ፍቅርህ፣ ደሞ ስለ ፍቅርህ ከባህር ጥልቀቱ፣ ከሰማይ ስፋቱ፣ ከምድር ግዝፈቱ ይበልጣል እያልኩኝ በዚያ አልለካውም። የፈጠርከው ፍጥረት ፍቅርን አይገልጸውም። ግን እንዲህ እላለሁ ፍቅር የሚያክለው በቃ አንተኑ ነው። አንተን ለመተረክ በዝች አይምሮዬ በትንሿ ደብተር በቀለም ብዕሬ ብዙ ተነተንኩኝ፣ ብዙ ዘረዘርኩኝ፣ እሱ የሁሉ ገዢ ትልቅ ነህ እያልኩኝ ብዙ ነገር ጻፍኩኝ። አወይ የኔ ነገር ያወቅኩ መሰለኝ፣ ብዘምር ባመልክ ትልቅ ነህ ብልህም አንተ ግን አንተ ነህ ብዕሬ አይገልጽህም። አሞጋግሼ አወዳድሼ ከፍ በል ብልህ መልሼ አንተ ንቅንቅ አትል ካለህበት ስፍራ ካለህበት ቦታ፣ ድሮም እንደነበርክ እንደዚያው ነህ ጌታ። በዘመናት መሃል ማይለወጠውን ክብርህን ስናገር እኔን የከበርኩት ባከበርኩ ቁጥር፣ ግን እኔ ደግሜ አሁንም ምላለው አንተ የምታክለው በቃ አንተኑ ነው። አንተ የምታክለው በቃ አንተኑ ነው።
ኢየሱሴ አንተ እኮ ውድዬ ሰው ሆነ የመጣህለት ማርያም እቅፍ አርጋ ገና ሕፃን እያለህ ከበረቱ መሃል ቤተልሔም ተኝተህ ቤተ መንግስት መንደር ታስደነግጣለህ። አንድ ዓመት ሳይሞላ ኃያላንን ሁሉ ታብረከርካለህ። አንተ እኮ ውድዬ ሳትዋጋ ታሸንፋለህ፣ ሳትሮጥ ትቀድማለህ። ባህር አስፋልት ነው፣ አንተ ጋር የመጣ ጥቂቱ ብዛት ነው። አንተ እኮ ውድዬ ያፈሰስክልኝ ደም ዛሬም ያነጻኛል። የማይበርድ ፍቅርህ ፍቅር ራስ ይዞኛል።
የማያልቅ ምሕረት እንደ እናት አዝሎኛል። እናማ ውዴ ሆይ በአዳም ኃጢአት ውርስ የተቅበዘበዘች፣ በመስቀል ስራ በፍቅር የታከመች፣ ከዓለማት በሰፋው በጠለቀው ፍቅርህ የተረታች ነፍሴ ያላንተ ኑሮ ባዶነት ሁኖባት አለች ኢየሱሴ። ማፍቀር ደስ ያሰኛል። ፍቅር ዝቅ አድርጎት የአምላክነቱን ክብር ወዲያ አስጥሎት ከድኩማን ጋራ ደካማ መሰለ፣ ቁስለኞችን ሁሉ ሊፈውስ ቆሰለ። ለማይገባቸው አፍቅሮ አስተማረ። ሊወጉት ሲነሱ ሊያጠፉት ሲመጡ የሚያድናቸውን ለመግደል ሲወጡ በቃ ይብቃኝ ብሎ ወደ አባቱ አልሮጠም። የፍቅር ክፍያን መስዋዕት አልሸሸም። ከሁርደቱ ኋላ ከሆምጣጤው ኋላ ለፍቅር ተገሎ ከተረሳም ኋላ ለእርሱ 3 ቀን ነው ሞት እንኳን ቢበዛ ተመልሶ ከብሯል ነፍሱን አርጓት ቤዛ። እኛም ውድ ልጆቹ በሞቱ ተነስተን ልንሞት ለሞተልን በፍቅር ለወለደን ቤዛችንን ብለን መናፍቅ እያሉ ቢረግጡን ቢሰድቡን ራሳችንን ክደን ወደን መኖራችን ዝም ብሎ አይደለም። ማፍቀር ደስ ያሰኛል፣ ከእንግልቱ ኋላ አክሊልን ያስገኛል።
ተው ቅጠል አትስፋ። ያኔ አዳም ሲስት በዛ ኤደን ገነት አጥፊውን ለመስማት ጆሮቹ ሲከፈት የሰማይ ጨልሞ የምድሩ ሲበራ የውድ የወዳጁን ያንን ድምፅ ፈራ። አይኖቹንም ሲከፍት ማየት የጀመረው የተራቆተና ባዶ መሆኑን ነው። እናም ለእርቃን ገላው ሽፋንን ፈለገ፣ ቅጠልን በእጆቹ ሰፍቶ አደረገ። ይህን ቅጠል ሳስብ የታወሰኝ ነገር ሰፍቶ የለበሰው ሕግን እንደነበር፣ ያም በቂ አልነበረም እርቃኑን ሊያለብሰው። ስለዚህ ወዳጁ አንድ በጉን አርዶ ቁርበት አለበሰው። እናማ ምን ሆነ? በራሳቸው ልፋት ሊጸድቁ ለጣሩት ሕግን በመፈጸም መዳን ለፈለጉት እግዚአብሔር ሰጣቸው በቂ አይደለም ብሎ ጸጋን እንዲለብሱት። ይህን ጸጋ ሳስብ የበራልኝ ነገር ያኔ የታረደው በግ አሁን የለበስኩት ኢየሱስን ነበር። እናልህ ወዳጄ አብ ፊት ላያቆም ድፍረት ለማይሆን ቅጠል የምትሰፋው ከቶ ለምን ይሆን? ለብሰ ልትሸሸግ ለብሰ ልትደበቅ በራስ ስራ ድካም ላይሆንልህ መጽደቅ የተሰራልህን እውቅና ብትሰጠው በክርስቶስ በኩል ጽድቅ ከእግዚአብሔር ነው። እንደ ደም ነጠብጣብ ላቡን ያፈሰሰው ያንተን ላብ ለማየት ስለማይፈልግ ነው። እናማ ቅጠል ላያዛልቅ ኃጢአት ላያስወግድ ኩነኔ ላይመክት ወደ ስጋው መብል ወደ ቁርበት ልብሱ ዙር ወደ አሙክት። የሃይማኖት ስብከት የራስ ጽድቅ ግልድም ቅጠል ሊያስለብስ ኢየሱስን ጋርዶ ስራና ዳን ሲል አሜን አይሁን መልስ። የሕጉን ቃል ሰምተ በገዛ ጥረት ለመዳን አትልፋ፣ የዘላለም ሸማ ኢየሱስን ለብሰህ ተው ቅጠል አትስፋ።
የጸጋው ልጆች።
የጸጋው ልጆች።
የጸጋው ልጆች።
የጸጋው ልጆች። የጸጋው ልጆች።